ኔቪል ጎዳርድ Barbadian American ጸሐፊ፣ mystic፣ በተጨማሪም lecturer ነበር። የምትኖሩት ህይወት እንዳለ ከውስጥ ወደ ውጪ ነው ብሎ ያስተምራል። ከዚህ በፊትም የእሱን ብዙ lecture ኦችና መጽሐፎች በቪዲዮ መልክ አውጥቼላችኋለሁ። ታዲያ ኔቪል ጎዳርድ ይህንን ትምህርት እንዴት ሊማር እንደቻለ፣ ማንስ እንዳስተማረው ሲናገር እንደዚህ ይላል። የድሮ ወዳጄ ይህንን ትምህርት በ1993 ዓ.ም. ሊያስተምረኝ ቻለ። እንደ ፈረንጆቹ አቆጣጠር በ1933 ዓ.ም፣ አብዛኞቻችሁ በዛ ጊዜ አልነበራችሁም ወይንም ልጅ ናችሁ። አሜሪካ ትልቅ የሚባል የኢኮኖሚ ውድቀት አጋጥሟት ነበረ። እኔም አሁን ይህንን ነገር ስናገር የ67 ዓመት አዛውንት ብሆንም በዛ ጊዜ ግን ወጣት ነበርኩና ይህንን ጊዜ ኒውዮርክ ሲቲ ውስጥ ሆኜ አሳልፌዋለሁ። በጊዜው ጨፋሪ ነበርኩ። የሰው ልጅ እህል መቅመስ ባልቻለበት ሰዓት ላይ ለጨፋሪ ማን ገንዘብ ያወጣል? ኒውዮርክ ሲቲ ውስጥ ከነበሩ 50 ቲያትሮች ውስጥ ምናልባት ሶስት የሚሆኑት ብቻ ናቸው ክፍት የነበሩት። ስለዚህ ማንም ጨፋሪ እንደማይፈልግ ግልጽ ነበረ። እኔም በጊዜው ለምንም ነገር መጨፈር እችል ነበረ። ምግብ እሰጥሃለሁ ብትሉኝ እጨፍራለሁ። እንደዛም ሆኖ ማንም እኔን ያስጨፈረኝ የለም። ሁሉም ሰው የራሱ የህይወት አስጨንቆታል። ስለዚህ ምን ልሆን እኔ የት ልግባ? ተወልጄ ያደግኩባት ባርቤዶስ Island የምትባል ትንሽዬ ደሴት አለች። ቤተሰቦቼ ያሉት እዛ ነው። ስለዚህ እኔም ወደ እነሱ ጋር መሄድ ፈለግኩ። ታዲያ እዚህ ጋር አንድ ችግር አለ። ገንዘብ አልነበረኝም ነበር። ገንዘብ አልነበረኝም ስላችሁ ጥቂት የሚባሉ ሳንቲሞች ነበሩኝ እያልኩ አይደለም። ምንም ነገር አልነበረኝም ነበር። ብታራግፉኝ ምንም ነገር አይወጣም። ታዲያ በጊዜው አንድ ኢትዮጵያዊ ጓደኛ ነበረኝ፣ አብደላ ይባላል። ስለ መንፈሳዊ ሕይወት ሁሉንም ነገር ጠንቅቆ የሚያውቅ mystic ወይንም rabbi ነበር። ስለዚህ እኔም አብደላ ጋር ሄድኩና አብ፣ ወደ ባርቤዶስ መሄድ እፈልጋለሁ ብዬ ነገርኩት። እሱም አሁን ባርቤዶስ ውስጥ ነህ ብሎ መለሰልኝ። እኔም ግራ በመጋባት እሱ ያለውን ነገር ደገምኩት። ባርቤዶስ ውስጥ ነህ? እሱም አለኝ አዎ አንተ ባርቤዶስ ውስጥ ነህ አለኝ። በጊዜው ምን እየነገረኝ እንደነበረ ለመረዳት አልቻልኩም። ከጊዜያቶች በኋላ ግን የሚለው ነገር ግልጽ እየሆነልኝ መጣ። አብደላ እያለኝ የነበረው ነገር በጣም ቀላል ነበረ። የሆነን ነገር ስፈልግ ያንን ነገር በፈለግኩበት ሰዓት ላይ ያንን ነገር እንዳለኝ አርጌ ማሰብ እንዳለብኝ ነበር የነገረኝ። ስለዚህ እኔ ወደ ባርቤዶስ ደሴት መሄድ እፈልጋለሁ ስለው ባርቤዶስ ደሴት ውስጥ ነህ አለኝ። ስለዚህ የዛኔ ኒውዮርክ ሲቲ ውስጥ ብሆንም እንኳን ማታ ስተኛ መተኛት ያለብኝ ባርቤዶስ የእናትና አባቴ ቤት ውስጥ ነበር። እንዴት ሊሆን ይችላል ብላችሁ መጠየቃችሁም አይቀርም። በ imagination ኤ ውስጥ ነበር ማድረገው። በምናቤ ውስጥ እኔ ያደርኩት ባርቤዶስ ደሴት ውስጥ ነው። ታዲያ እንዴት እዛ እንደሆንክ ታውቃለህ ካላችሁኝ የዛኔ ስተኛ ኒውዮርክ ሲቲን ከኔ ሩቅ እንዳለች አርጌ አስባታለሁ። ከኔ በስተ ሰሜን 2000 ማይል ርቀት ላይ እንዳለች ከተማ አርጌ ነው ማያት። ስለዚህ ማታ ማታ ኒውዮርክ ሲቲ ቤቴ ውስጥ ሳድር ሰውነቴ ኒውዮርክ ሲቲ ውስጥ ቢሆንም imagination ኤ ምናቤ ግን ባርቤዶስ እናትና አባቴ ውስጥ ተኝቷል። ስለዚህ ይህንን ነገር ማድረግ ቀጠልኩ በየቀኑ። ወራቶች አለፉ። ምንም አይነት ማስረጃም ላገኝ አልቻልኩም። ስለዚህ መፍትሄው ምንድን ነው አልኩና ለምን አብደላ ጋር አልሄድም ብዬ ወሰንኩ። አብደላ ጋርም ሄጄ ታውቃለህ አብ፣ ቀጣይ ወደ ባርቤዶስ የሚጓዘውን መርከብ ይዤ ካልሄድኩ ከዚህች ቦታ ልንቀሳቀስ አልችልም። ጊዜው 1933 ነው ብያችኋለሁ። አውሮፕላኖች ለህዝብ ትራንስፖርት አገልግሎት እየሰሩ አልነበረም። ጥቂት ሰዎች ብቻ ናቸው የሚንቀሳቀሱበት። ስለዚህ ብቸኛው መጓጓዣ መርከብ ነበረ። ታዲያም ነገርኩት፣ ቀጣዩን መርከብ ካላገኘው አብደላ ወደ ባርቤዶስ መሄድ አልችልም አልኩት። አብደላም ዞሮ እንዲህ ብሎ መለሰልኝ፣ ማን ነው ወደ ባርቤዶስ ትሄዳለህ ያለ? ባርቤዶስ ውስጥ ነህ አለኝ። ባርቤዶስ ውስጥ ቁጭ ብለህ ደግሞ እንዴት ነው ወደ ባርቤዶስ መሄድ የምችለው ብለህ እንዴት ትጠይቀኛለህ ብሎ ጠየቀኝ። እዛው እንደቆምኩት ጥሎኝ ሄደ። ወደ ክፍሉም ገብቶ ያንን በር ድብን አድርጎ ዘጋው። የበር አዘጋጉን ዝም ብላችሁ ብትመለከቱት እንዳትከተለኝ አይነት መልእክት አለው። አብደላን ብታውቁት ኖሮ ልክ እንደዛ ነበር ያስተማረኝ። Rude ነበር ወይንም ደግሞ ስነ ምግባር የለውም ልትሉ ትችላላችሁ። ነገር ግን ስነ ምግባር ሳይኖረው ቀርቶ ሳይሆን እምነት ስለሚባለው ነገር እኔን ለማስተማር በዛ መንገድ መሄድ ነበረበት። ስለዚህ ከአብደላ ምንም መልስ ላገኝ አልቻልኩም። ተመልሼ ቤቴ እየሄድኩ ያንን አርግ ያለኝን ነገር ማድረግ ብቻ ሆነ ስራዬ። ማታ ስተኛ የምተኛው አልጋዬ ኒውዮርክ ሲቲ ውስጥ እንዳለ አልጋ ሳይሆን ቤተሰቦቼ ቤት እንዳለው አልጋዬ አርጌ ነው። ኒውዮርክ ሲቲ ውስጥ እንደተኛው ሳይሆን ባርቤዶስ ውስጥ ተኝቼ ኒውዮርክ ሲቲ ከኔ ሩቅ እንዳለች እያሰብኩ ያለው ግለሰብም ሆኛለሁ። ከዛ ከ48 ሰዓታቶች በኋላ ከበሬ ስር አንድ ደብዳቤ ተቀምጦልኝ አገኘሁ። ደብዳቤው ከማን ነው ብዬ ስመለከት ወንድሜ ቪክተር ነበረ። ለማንበብም ስከፍተው ውስጡ $50 ተቀምጦልኛል። ወንድሜም እንዲህ ብሎ ጽፎ ነበረ። ለመርከብ ድርጅቱ ለአንተ ቲኬት እንዲሰጡህ ነግሬያቸዋለሁ። የቲኬቱንም bill ወደ እኔ እንዲልኩት ነግሬያለሁ። 50ዋን ዶላር የምትጠቀማት ለጉዞ የሚያስፈልግህ ነገር ካለ ብቻ ነው። መርከቡ ላይ ከገባህ በኋላ ለምትከፍለው ነገር ሁሉንም ነገር እኔ እችላለሁ።
Tip ኡንም ጨምሮ አለኝ። ወንድሜ ይህንን ደብዳቤ ለምንድን ነው የላከው ካላችሁ፣ እኔ ባርቤዶስ ደሴት ከሄድኩ በጣም ረጅም ጊዜ ሆነኛል። ወደ 17 ዓመት ያልፈኝ ነበር። ረጅም ዓመትም እንደ ቤተሰብ ተሰብስበን Christmas ን ወይንም የገና በዓልን አንድ ላይ አሳልፈን አናቅም። እናትና አባቴ 10 ልጆች ወልደዋሉ። እኔ ዘጠነኛው ነበርኩ። ሙሉ 10 ልጅ በተሰበሰበበት ቦታ የገና በዓል ከተከናወነ በጣም ረጅም ጊዜ ሆኗልና ወንድሜ ቪክተርም አሁን መቅረት አትችልም ብሎ ለዛ ነው ሁሉንም ነገር ከፍያለሁ ያለኝ። ለጉዞ የሚያስፈልግህንም ነገር ለመግዛት 50 ዶላር ውሰድ ያለኝ በ50 ዶላር የዛኔ ብዙ ነገር መግዛት ስለሚቻል ነበር። አሪፍ የሚባል ሱፍ በ12 ዶላር መግዛት እችላለሁ። ጥሩ የሚባል ጫማ በ3 ዶላር ከ50 ሳንቲም አገኛለሁ። ደብዳቤውን አንብቤ እንደጨረስኩ ብሬን ወሰድኩና ቀጥታ ወደ ድርጅቱ ሄድኩ። ቲኬቱንም እንዲሰጡኝ የተጻፈልኝን ደብዳቤ አነበብኩላቸው። ትኬት የቆረጡልኝም ሰዎች እንደዚህ ያሉኝ፣ ኔቭል፣ አሁን ክፍት የተባለው ቦታ እንዳለ steerage ነው። Steerage ማለት መርከብ ላይ የምታገኙት ርካሽ የሚባል ወንበር ማለት ነው። Plane ኦች ላይ ኢኮኖሚ የሚባለው ወይም ርካሽ የሚባለው መቀመጫ እንዳለ ሁሉ በመርከብ ላይም ደግሞ steerage የሚባል ርካሽ የሚባሉ መቀመጫዎች አሉ። ስለዚህ ሴንት ቶማስ ጋር እስክንደርስ ድረስ በ steerage ትሄድና ከዛ በኋላ አንድ ሰው ከመርከብ ላይ ይወርዳል። ከዛ በኋላ ወደ መጀመሪያ ደረጃ ወይንም ወደ first class እናሳልፋለን አለችኝ። እሺ ብዬ ተቀበልኩ። ምክንያቱም እኔ በዛ ጊዜ የምፈልግ የነበረው መሄድን ብቻ ነበረ። ስለዚህ ወደ ጓደኛዬ ወደ አብደላ መጣሁ። ይህንን ጥሩ ዜና ላበስረው ነው። አብደላ፣ ሰርቶልኛል፣ December 6 ላይ ከዚህ ወደ ባርቤዶስ እሄዳለሁ አልኩት። ሴንት ቶማስ እስክደርስ ድረስ በ steerage እሄዳለሁ። ከዛ በኋላ ግን first class ላይ ያስገቡኛል አልኩት። ከዛ በኋላ ምን ያለ ይመስላችኋል? ማን ነው ባርቤዶስ ስለመሄድ እያወራ ያለው? ባርቤዶስ ሄደሃል፣ የሄድከውም በ first class ነው አለኝ። አሁን ከእንደዚህ አይነት ሰው ጋር እንዴት ነው የምትዘልቁት? እንዴትስ ብላችሁ ታወራላችሁ? እሺ ብዬ ያለፍኩና December 6 ላይ ወደ ባርቤዶስ ለመሄድ ተዘጋጅቼ መርከቧ ጋር ስደርስ እንደዚህ ያሉኝ፣ ኔቭል፣ ላንተ አንድ ጥሩ ዜና አለን። አንድ ሰው ጉዞውን cancel አድርጓል ወይንም ሰርዟል። ስለዚህ ከኒውዮርክ ሲቲ እስከ ባርቤዶስ ድረስ first class ውስጥ ወይንም የመጀመሪያ ደረጃ ውስጥ ተቀምጠህ ነው የምትሄደው አሉኝ። አሁን ታዲያ በዚህ ሰዓትም ይህንን ጥሩ ዜና ይዤ ለአብደላ ደውዬ መናገር እችል ነበር። ነገር ግን አብደላ የሚገረም አይነት ሰው አይደለም፣ አይደንቀውም። ምክንያቱም ደግሞ በዛ መንገድ ነው እኔ እንድማር የፈለገው። ፊት አይሰጠኝም ነበረ። አንዳንዴ የእምነት መንገድ ላይ ስንሆን ሰው መጥቶ እንዲያበረታታን በዛው ቀጥል እንዲለን እንፈልጋለን። እሱ እንደዚህ አይነት ሰው አይደለም። እኔን የሆነ ነገር እያስተማረኝ ነበረ። በዛ ፊት መንሳት ውስጥ፣ በዛ አለመደነቅ ውስጥ እኔ እየተማርኩ ያለፍኩት ነገር አለ። በፈጣሪ የምታምኑ ከሆነ በራሳችሁ ማመን አለባችሁ። ፈጣሪ በእናንተ ውስጥ ሆኖ ነው የእናንተ human imagination የሆነው ወይንም ደግሞ የምናብ እይታችሁ የሆነው። ስለዚህ እኔ አሁን ወጥቼ በፈጣሪ ታምናላችሁ ወይ ብዬ ብጠይቃችሁ አብዛኞቻችሁ አዎ እናምናለን ትሉኛላችሁ። ታዲያ አሁንም በድጋሚ መጥቼ የራሳችሁ human imagination ፈጣሪ እንደሆነ ታምናላችሁ ወይ ብላችሁ ጥርጣሬ የምትባል ነገር እናንተ ጋር መምጣት ትጀምራለች። እኔ በ lecture ኦቼ ውስጥ ፈጣሪ ብዬ ሳስተምር ይህንን ፈጣሪ ያልኩትን ነገር ከራሳችሁ ነጥላችሁ ውጭ ያርጋችሁ ካሰባችሁት ትክክለኛውን ፈጣሪ አልያዛችሁ። ምክንያቱም እናንተ የፈጣሪ ቤተ መቅደስ ናችሁ። በእናንተ ውስጥም የሚያድር ከሆነ ከእናንተ ውጭ እየተመለከታችሁ አታገኙትም ማለት ነው። በውስጣችሁ እስካለ ደግሞ የቱ ጋርና ምን እንደሆነ ልታውቁ ይገባል። እኔም ደግሞ ያንን ቦታ አወቅኩት ነው ምላችሁ። The human imagination፣ የሰው ልጅ የምናብ እይታ፣ በእኔ ውስጥ ያለው ፈጣሪ እሱ ነው፣ በእናንተ ውስጥም ያለው ፈጣሪ እሱ ነው። አንድ ቃል የምገባላችሁ ነገር ደግሞ መቼም ቢሆን ላይሳካላችሁ አይችልም፣ ወይንም ደግሞ ሊበላሽባችሁ አይችልም። ጠይቃችሁም የማይሰጣችሁ ነገር የለም። ነገር ግን እናንተ ናችሁ ጠያቂው። ኃይሉን access የምታደርጉት እናንተ ናችሁ። ይህንን ነገር ስታደርጉ ነው የሚደረግላችሁ። ስለዚህ እናንተ አሁን ይህንን እምነት የምትባለዋን ነገር ለመለማመድ ስትሞክሩ፣ አሁን እኔ የፈለግኩትን ነገር ባገኘሁበት መንገድ ስትሄዱ፣ እስከ ዛሬ ድረስ ከተማራችሁት ነገር ጋር ስለማይሄድ ብቻ የሆነ የተሳሳተ ነገር እያደረጋችሁ እንደሆነ ሊሰማችሁ ይችላል። ሰዎችም መጥተው እናንተ አትጸድቁም ወይንም ደግሞ ይህንን መንግስት አትወርሱም ብለው ሊያስፈራሯችሁም ይችላል። ነገር ግን ያንን ቦታ አትክፈቱላቸው። ከእናንተ የሚጠበቀው የምትፈልጉትን ነገር ጠንቅቃችሁ ማወቅና ያንን ነገር መጠየቅ ነው። ካመናችሁ ይደረግላችኋል። እኔ ኔቭል የምባል ሰውዬ መሆን የምፈልገውን ሰው እንደሆንኩ አድርጌ የማሰብ ድፍረት ቢኖረኝ፣ ለዚህም ነኝ ብዬ ለማስበው ሰው እምነቴን ካስቀመጥኩ፣ በዚህ እምነት ከጸናው ያ እምነቴ እውነታ እየሆነልኝ ይሄዳል። ሳልሆን ነኝ ብዬ ያሰብኩትን ሰው የምርም ሆኜ ያርፈዋለሁ። ነገር ግን በእምነት መንገድ ላይ ካልቆየው፣ በእምነት መንገድ ላይ ጽኑ ካልሆንኩ ግን ነኝ ብዬ ያሰብኩትን ሳልሆን እቀራለሁ። ስለዚህ ፈጣሪ ብቻ የሚያደርግልን ነገር የለም። ከኛ መጀመሪያ መነሳት አለበት። የሰው ልጅ የሚፈልገውን ነገር ሳያውቅ ከፈጣሪ የምቀበለው ነገር አለ ማለት አይችልም። መጀመሪያ ያንን ነገር ራሱ መጠየቅ አለበት። የምትጠይቁትም ደግሞ ያንን ነገር በመሆን ነው። ስለዚህ ይህንን ህግ ለምን አንከተልም? ለምን በህይወታችን መጀመሪያ ይህንን ህግ አጥንተን በደንብ ተገንዝበን ተምረነው ለምን አንተገብረውም? ስንተገብረውም ደግሞ በጣም ከልባችን መሆን አለበትና አስተዋይም መሆን ይገባናል። ለጥሩ ነገር መጠቀም እንደቻልነው ሁሉ ለመጥፎ ነገር መጠቀም እንችላለን። እዚህች ምድር ላይ ሳላችሁ ለምን ጥሩ ህይወት አትኖሩ? ለምን በክብር አትኖሩ? ለምን በሞገስ አትሞሉ? ለምን በጣም ቀና የሚባል ሰው አትሆኑ? ለምን ለጋስ አትሆኑ? እዚች ምድር ላይ እስካላችሁ ድረስ እነዚህ ነገሮች በጣም መልካም የሚባሉ የሰው ልጅ ሊያሳኳቸው ከሚችሉ ነገሮች ውስጥ አንዱ ናቸው። ታዲያ እዚህ ጋር ፈጣሪ ጠይቁ ይሰጣችኋል ያለበትን ህግ ለምን ለእነዚህ መልካም ነገሮች አንጠቀምበትም? አሁንም እየሰሙኝ ላሉ ሁሉም ሰዎች መናገር የምፈልገውም ነገር ይህንን ነው። በህይወት ካላችሁና እዚች ምድር ላይ የኖራችሁ ከሆነ ይህ ህግ ምን ማለት ነው ብላችሁ ለማወቅና ለመረዳት ሞክሩ። እያንዳንዱን ነገር አብጠርጥራችሁ ወይንም ደግሞ በደንብ በትናችሁ ለመመልከት ሞክሩ። ራሳችሁን ማታለል አትችሉም፣ ምክንያቱም ህጉም አይፈቅድላችሁም። እዚህች ዓለም ላይ የዘራችሁትን ነገር እያጨዳችሁ ስትመጡ መቼ ነው ይህንን ነገር የዘራሁት? እኔ እንደዚህ አይነት ነገር አልዘራሁም ብላችሁ ቅሬታ ታቀርቡ ይሆናል። ነገር ግን የሰው ልጅ ሁሌም ቢሆን ያደረገውን ነገር ይረሳል። በስህተት ወይንም በአደጋ የሚፈጠር ምንም አይነት ነገር የለም። ሁሉም ነገር እየተፈጠረ ያለው መፈጠር ስላለበት ነው። እያንዳንዱ ሰው የሚያጭደው ራሱ የዘራትን ነው። መቼ እንደዘራ ላያስታውስ ይችላል። ምን እንደዘራም ላያውቅ ይችላል። ነገር ግን ፍሬዎቹ ሲመጡ ማለትም ደግሞ ውጤቱ ሲመጣ የዛኔ እኔ እንደዚህ አይነት ነገር አልፈለግኩም፣ እኔ እንደዚህ አይነት ነገር በህይወቴ እንዲከሰት አልፈልግም ይላል። ለዚህ ነው አትሳሳቱ፣ እግዚአብሔር አይዘበትበትም፣ ሁሉም ሰው የሰራውን ያንኑ ደግሞ ያጭዳልና ተብሎ የተጻፈልን። እናንተም የዘራችሁትን ነገር ጠዋት፣ ከሰዓት፣ ማታ ሁሌም ቢሆን ፍሬውን እያያችሁት ነው። መቼ እንደዘራሁት ላላስታውስ የምችለው ነገር ይኖራል። ውጤቱ ሲመጣ ግን ምስክር ይሆንብኛል። እዚህ አሜሪካ ውስጥ ጠዋት ጠዋት የሚበተን አንድ ጋዜጣ አለ። እሁድ እሁድ ያ ጋዜጣ ሲዞር 5 ሚሊዮን ሰዎች እጅ ላይ ይደርሳል። ሌሎቹ ቀናቶች ላይ 2.5 ሚሊዮን ይሆናል። ታዲያ ይሄ ሁሉ ህዝብ ቁጭ ብሎ ያቺን ጋዜጣ በጠዋቱ ማንበብ ይጀምራል። ጋዜጣዋ ላይ የተጻፈችው ነገር ጥሩ ትሁን መጥፎ፣ ለእያንዳንዱ ነገር react እያደረገ ወይንም ምላሽ እየሰጠ በውስጡ ሰው ላይ እየፈረደ ያልፋል። ስለማን እንደሚወራ አታውቁም። ያንን ሰው በአካል አታውቁትም። ነገር ግን ትፈርዱበታላችሁ። የእናንተ reaction፣ የእናንተ ምላሽ ያ ሰው ላይ መፍረዳችሁ ብቻ የእናንተ ዘር መዝራት ነው። ምክንያቱም ጋዜጣው የሚለውን ነገር ትመለከቱና ይሄ ትክክል ነው ወይንስ አይደለም ብላችሁ ዳኛ ለመሆን ትሞክራላችሁ። የሰው ህይወት ላይ ስትፈርዱ ራሳችሁ ላይ እየፈረዳችሁ መሆኑን አላወቃችሁ። ሐሜትንም ከተመለከታችሁ ተመሳሳይ ነው። ቁጭ ብላችሁ የሰውን ልጅ እያነሳችሁ በመጥፎ መንገድ ስለሱ እያወራችሁ ከሆነ ራሳችሁ ላይ እየፈረዳችሁ ነው። ማለትም ደግሞ ዘሩን የምትዘሩት በራሳችሁ ህይወት ላይ ነው። ሰው ሲታማ ቁጭ ብላችሁ መመልከታችሁና ለዛ ነገር ምላሽ መስጠታችሁ ብቻ እናንተን እዛ ውስጥ ይከታችኋል። ጋዜጦች ላይ ስለ ብዙ አርቲስቶች የሚወራ ነገሮችን ትሰማላችሁ። እከሌ እንዲያረገ፣ እከሌ እንዲያረገ፣ ብዙ ሐሜት አለ። ታዲያ ወይ ጉድ እያላችሁ እናንተ ስታነቡ የሰው ልጅ ላይ እየፈረዳችሁ አይመስላችሁም። ምክንያቱም በውስጣችሁ ውስጥ የያዛችሁት ሀሳብ ነው። ነገር ግን ዘር ነው። የዘራችሁት እያንዳንዱ ነገር በህይወታችሁ ውስጥ ፍሬ እያፈራ ይመጣል። ውጤቱን ስትመለከቱት ለመካድ ትሞክራላችሁ። እኔ አይደለሁም፣ ለምንድን ነው ይሄ ነገር እየተከሰተብኝ ያለው ትላላችሁ። ነገር ግን ከመጀመሪያው የሚያመጣችሁት እናንተ ናችሁ። ጊዜያችሁን ጋዜጣ ላይ ከማሳለፍ ይልቅ ጥሩ ጥሩ ነገሮችን እያደረጋችሁ በአጠቃላይም ፍቅር ውስጥ የሚያስገባችሁን ነገር እንደማድረግ፣ ለምሳሌ መልካም የሚባሉ ነገሮችን ማድረግ፣ ግጥም ማንበብ ይሆናል፣ ወይንም ደግሞ ስዕል መሳል፣ ስዕል ማየት፣ እንደነዚህ አይነት ነገሮችን ማድረግ ስትችሉ እናንተ ጊዜያችሁን በጥሩ መንገድ ስላላወጣችሁ ብቻ ህይወታችሁ ውስጥም ደግሞ የሚፈጠረው ነገር ያን ያህል የተረበሸ ይሆናል። ነገር ግን እዚህ ጋር ህጉ በጣም ግልጽ ነው፣ በጣምም ቀላል ነው። መሆን የምትፈልጉትን ነገር መሆን ትችላላችሁ። ዓለም ለእናንተ ምን እንደሚላችሁ እኔ ምንም አላቅም። ምንም ቢላችሁም ችግር አይደለም። ከዜሮ መነሳት ትችላላችሁ። የሚያስፈልጋችሁ ድፍረት ብቻ ነው። እናንተ መሆን የምትፈልጉትን ሰው እንደሆናችሁ የማሰብ ድፍረት ካላችሁ፣ እንደዚህ አይነት ድፍረት ይዛችሁ በዛ state ውስጥ መኖር ከቻላችሁ ያ ነገር በህይወታችሁ ውስጥ ይፈጠራል። እሆነዋለሁ ያላችሁትንም ትሆኑታላችሁ። እዚህች ዓለም ላይ እንደተፈለጋችሁ ወይንም ደግሞ እንደተፈላጊ ሰው ራሳችሁን የምትስሉ ከሆነና ራሳችሁን እንደዛው እያሰባችሁ የምትሄዱ ከሆነ ሰው ሁሉ እናንተን እየፈለጋችሁ ይመጣል። እኔ ለዚህች ሀገር እንግዳ ነኝ፣ አሜሪካዊ አይደለሁም። ከባርቤዶስ ደሴት ነው የመጣሁት ብያችኋለሁ። የተወለድኩትም ያደግኩትም እዛ ነው። እዚህ ሀገር ግን ስመጣ ህይወቴን ለመቀየር ለማስተካከል ነበር። አሜሪካዊም ልሆን የቻልኩት በ adoption ነው። Barbadian American ጥምር ዜጋ ባለቤት ነኝ። ኒውዮርክ ሲቲ ውስጥ በጣም የታወቁ exclusive የሚባሉ ጥቂት አባላቶች ብቻ ያሏቸው ክበቦች በጣም ብዙ ናቸው። እንደዚህ አይነት ክለቦች ውስጥ አይደለም እንደኔ አይነት ከሌላ ሀገር እንደመጣ እንግዳ እዚቹ አሜሪካ ውስጥ ተወልደው ላደጉ እንኳን መግባት ክልክል ነው። በጣም ጥቂት የሚባሉ አባላቶች አሉ። Membership ን የከፈሉ ወይም አባላቶቹ ብቻ ናቸው እዛ ክለብ ውስጥ እየገቡ የፈለጉትን ነገር ማድረግ የሚችሉት። ታዲያ እኔ እነዚህ exclusive የተባሉበት ቦታዎች ላይ እንዳለ ተገኝቻለሁ። እያንዳንዱ ቦታ ላይ የክብር እንግድነት ጥሪ ደርሶኛል። ምናልባትም እዚህ ማስተምረው lecture ላይ አንድ ሰው ይኖራል። ለእራት እዚህ ክበብ እንሂድ ብሎ ይወስደኛል። እዛ እንገባለን። አሁንም ሌላ ቦታ እንዲህ እየተባልኩ እጠራለሁ። ኒውዮርክ ሲቲ ውስጥ ማንም ሰው በቀላሉ ሊገባባቸው የማይችልባቸው ቦታዎች ላይ እኔ ራሴን አግኝቼዋለሁ። ይህ ለምን ተፈጠረ ትሉ ይሆናል። እኔ ራሴን ሁሌም ቢሆን እንደተፈላጊ አድርጌ ነው የማስበው። ስለዚህ ይቺ ምድርም ለእኔ እንደዛ ሆነች። ምን ያህል የተፈለግኩ እንደሆንኩ ታሳየኛለች። ክበቦች ውስጥ አባል የመሆን ምንም አይነት ፍላጎት የለኝም። እንደ ክብር እንግድነት ግን እያንዳንዱ ቦታ ላይ ገብቻለሁ። እናንተም ራሳችሁን በውስጣችሁ እያሰራችሁ ካልሆነ፣ ራሳችሁን እየገደባችሁ ካልሆነ እናንተ መግባት የማትችሉበት ምንም አይነት ቦታ የለም። ህጉን ነግሬያችኋለሁ። ሁሉም ነገር በእናንተ ትከሻ ላይ ነው ያለው። God in you፣ ፈጣሪ በእናንተ ውስጥ፣ የእናንተ human imagination፣ የእናንተ ምናብ እይታ ነው። ከዚህ lecture በኋላ ይህንን አሁን ያልኳችሁን ህግ በራሳችሁ ህይወት ለመተግበር ሞክሩት። ጠዋት፣ ከሰዓት፣ ማታ ሳትሉ እያንዳንዱን ደቂቃዎቻችሁን እቺን ህግ ለመማር፣ ለማወቅና ለመተግበር ሞክሩ። እናንተ ከእናንተ የሚጠበቀውን ነገር አድርጉ እንጂ እሱ አይሳሳትም። የምትፈልጉትን ታገኛላችሁ። መቼም ቢሆን አንገታችሁን ዝቅ የምታደርጉ አትሆኑም። እያንዳንዱ ነገር የሚፈጠርበት የራሱ የሆነ ጊዜ አለው። ነገር ግን ሁሉም ነገር ረጅም ጊዜን አይፈጅም። አንዳንድ ነገሮች አሁን ይፈጠራሉ። አንዳንድ ነገሮች ደግሞ የቆዩ ቢመስሉም በትክክለኛ ሰዓታቸው ይመጣሉ። ስለዚህ እናንተ መሆን የምትፈልጉትን ሰው አሁን እንደሆናችሁ አድርጋችሁ ማሰብ ነው የሚጠበቅባችሁ። የስሜት ሕዋሶቻችሁ የእናንተ ተቃራኒ ናቸው። ምክንያቱም እኔ ነኝ ብላችሁ የምታስቡት ሰው እንዳልሆናችሁ ያሳያችኋል። ነገር ግን ያንን ስሜት ታመጡታላችሁ። መሆን የምትፈልጉትን ሰው ብትሆኑ ኖሮ ምን አይነት ስሜት የሚሰማችሁ ይመስላችኋል? በምናባችሁ ውስጥ ይህንን እውነታ ትፈጥሩታላችሁ። አንዴ ከተፈጠረ በኋላ አለቀ በቃ። ዘርን መቼስ ከዘራችሁ በኋላ አስሬ አፈሩን እየቆፈራችሁ ከፍታችሁ አታዩትም፣ ትተውታላችሁ። በራሱ ጊዜ ይመጣል። እናንተ ግን መጀመሪያ accept ታደርጉታላችሁ። ያ ነኝ ያላችሁትን ማንነታችሁን ትቀበሉትና ትኖራላችሁ። በዛ ሰዓት ነው ሁሉም ነገር የሚፈጠረው። ህይወታችሁ ሙሉ ለሙሉ ይለወጣል። ዛሬ የመከራችሁ ኔቪል ጎደርድ ነበር። ስለተከታተላችሁ አመሰግናለሁ። ቻው።